በአማራና አፋር ክልሎች በ82 መካከለኛና ከፍተኛ አምራች ኢንዱስትሪዎችና አምስት ፕሮጀክቶች ላይ በአሸባሪው ጉዳት መድረሱን የኢንዱስትሪ ሚኒስቴር አስታወቀ። በ60 አምራች ኢንዱስትሪዎች በተካሄደው ጥናት እስካሁን 3.1 ቢሊዮን ብር ጉዳት መድረሱ ታውቋል። ተመስገን ዳረጎት ዝርዝር ይዟል።
በአሸባሪው ትግራይ ወራሪ ቡድን ጉዳት የደረሰባቸውን አካባቢዎች የክልልና የፌዴራል ከፍተኛ የስራ ኃላፊዎች ጉብኝት አድርገዋል። በአማራና አፋር ክልሎች ከ80 በላይ መካከለኛና ከፍተኛ አምራች ድርጅቶች ላይ ጉዳት ደርሷል። በ60 አምራች ድርጅቶች ላይ በተካሄደ ጥናትም ከ3.1 ቢሊዮን ብር በላይ የሚገመት ውድመት እንዳጋጠመ አስረድተዋል።
እስካሁን ድረስ ባለን ጥናት የአፋር ክልልንም ጨምሮ በ82 ኢንዱስትሪዎች ላይ ጉዳት ደርሷል። ከነዚህ በተጨማሪ ደግሞ አምስት ፕሮጀክቶች ላይ ጉዳት ደርሷል። 60ዎች ላይ ዝርዝር ጥናት ተካሂዶ በ60ዎቹ ከ3.1 ቢሊየን ብር በላይ የሆነ ጉዳት እንደደረሰ ታይቷል።
ጉዳት የደረሰባቸው 23 ድርጅቶች ያጋጠማቸው ጉዳት እንደተጠበቀ ሆኖ ባላቸው ሀብት ወደ ማምረት መግባታቸውንም ተናግረዋል። ለባለ ሀብቶችም ድጋፍ ለማድረግ የሚያስችል ዝግጅት እየተካሄደ እንደሆነም ተናግረዋል።
ለእያንዳንዳቸው ቀጥተኛ የገንዘብ ድጋፍ ለማድረግ ልንቸገር እንችላለን። ከዛ ውጭ ያሉት ሌሎች ድጋፎች ለማድረግ ግን የትኛው ይሻላል፣ እንዴት ብናደርግ ይሻላል የሚለውን ምክክር እያደረግንበት ነው። የእኛ ባለሙያዎችም ጥናት ካደረጉ በኋላ ያቀረቡት ነገር ምንድን ነው? ከጉምሩክ ቀረጥ ነጻ እንዴት እናስገባ፣ ጥሬ ዕቃ እንዴት ያገኙ፣ ፋይናንስ እንዴት ያገኙ፣ የውጭ ምንዛሬ እንዴት ያገኙ እና የመሳሰሉትን ከዚህ ጋር ተያይዞ መደረግ ያለባቸውን ድጋፎች በተመለከተ በዝርዝር ቀርቧል። እሱ ከሚመለከታቸው አካላት ጋር በመሆን ውሳኔ የሚያገኝ ነው የሚሆነው እና ቅድም ካሉት በመለስ ያሉትን ጉዳዮች በማድረግ በኩል ለባለሀብቶቹ አበረታችና ስራቸውን አጠናክረው እንዲቀጥሉ ለማድረግ የሚያስችል ድጋፍ እናደርጋለን የሚል እምነት አለ።
የወደመውን ሀብት በአጭር ጊዜ ለመመለስ የሚያስችል ስራዎች መጀመራቸውን የተናገሩት ሚኒስትሩ የአሸባሪው ትግራይ ወራሪ ቡድን የፈጸመው አስነዋሪ ድርጊት ግን ህዝቦች በጋራ ለመኖር የመሰረቱትን ትስስር ጥያቄ ውስጥ ያስገባ ነው ሲሉ አስረድተዋል።
አካባቢውን እናወድማለን፣ እንዘርፋለን ብለው አስበው የተወሰነ ነገርም አግኝተዋል። ይሄ ቀላል አይደለም። ነገር ግን ህዝቦች የተገናኙበትን እና የተሳሰሩበትን ታሪካዊና ጥብቅ ገመድ እንዲበጠስ በማድረግ ከአማራ ህዝብ በላይ የትግራይ ህዝብ ነገ ከነገ ወዲያ በዘላቂነት እንዲጎዳ አድርገዋል። ይሄን ህዝቡ መልሶ መጠየቁ የሚቀር አይመስለኝም። የትግራይ ህዝብ ወደ ትክክለኛው ወደ ጤንነቱ ሲመለስ ይህን ጥያቄ ማንሳቱ የሚቀር አይመስለኝም። ይሄ አሁን የወደመው ንብረት የኢትዮጵያን ህዝብ አስተባብረን እንገነባዋለን፣ እንጠግነዋለን፣ እንመልሰዋለን። ምናልባትም ከነበረው የተሻለ አድርገን መገንባታችን አይቀርም። ህዝብ ኃይል ነው፣ አንድነት ኃይል ነው። የፌዴራል መንግስት፣ የክልል መንግስት አሁን እየሄዱበት ያለው ርቀት በአጭር በመካከለኛና በረጅም ጊዜ ይሄን የጠፋ ጥፋት መመለስ የሚያስችል ነው።
ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ ተመስገን ዳረጎ።